ዘርን ህገ መንግስት አድርገው በወንዝ ተካፍለው ታሪካችን ደልዘው አዲስ ታሪክ ጽፈው የራሳችንን ልጅ ወታደር አድርገው ራሳችን ላይ አዝምተው ድንበሩን ለጠላት ክፍት አድርገው፣ በጣም እኮ የሚገርም እኮ ነገር፣ ለሱዳን ሀገር ሰጥቶ አማራ ሄዶ ይዋጋል። ምን የሚሉት ነገር ነው ይሄ? ትግሬና አማራ እኮ ድንበር ልታሰምርለት የሚገባ ህዝብ አይደለም እኮ። ወታደሩ አተኩስ፣ ወንድሞችህ ላይ አተኩስ፣ ለዘር አጥፊ መንግስት አትታዘዝ። ድንበር ክፍት አድርጎ ለምንድን ነው አማራ የሚያዘምተው? ለምንድን ነው ሴት በቁሙ ሆድ የሚሰነጥቅ ሰራዊት ወለጋ አስፍሮ እያሳረደ ለምን እሱን አይከላከልም? ለምንድን ነው ሱዳን የወሰደው መሬት የማያስመልሰው? ለምሳሌ ምን ይሰራል ከሰፈር ውስጥ? ለምንድን ነው የጋምቤላ ህፃናት ሲያልቁ ሄዶ የማይከላከለው? በየአመቱ የሚያልቁት አኝዋኮች፣ ኑዌሮች፣ ቤንቾች የወርቅ ቦታቸው የሚወሰድባቸው ለምንድን ነው አማራ የሚገለው ሄዶ ሰራዊቱ? አየር ኃይሉ ለምንድን ነው ቦምብ ዘመዱ ላይ የሚጥለው? መማር ካቃታችሁ ከፋኖ ተማሩ። ጠላቱን ማርኮ የሚመግብ የሚያክም፣ ይሄ ደግሞ የቆሰለውን ወስዶ የሚረሽን። በዚህ ሰራዊት ስም አትጠሩ የኢትዮጵያ ወታደሮች። የቆሰለውን ከአልጋ አውርዶ የሚረሽን፣ ሬሳ በመኪና የሚዳምጥ እንደ ህወሓት አይነት በዚህ አትጠሩ ትግራዮች፣ ኦሮሞዎች በዚህ አትጠሩ፣ በዚህ ፖለቲካ አትጠሩ። ወታደሮች የብልጽግና ወታደር አትባሉ፣ የኢትዮጵያ ወታደር ተባሉ። እነ ጃንሆይ ዘመናዊ ያደርጋሉ ብለው እንግዲህ በገባቸው ልክ የአካባቢ ነገስታትን ቀስ በቀስ አሟሸሹብን። ብቻቸውን ሲቀሩ ደግሞ የውጪ ባዕድ መጣና እሳቸውን ሲያጠፋ ተበትነን ቀረ። ራስ አጣን። ራስ ካጣን በኋላ ደግሞ አዲስ አበባ ዩኒቨርሲቲ ዲግሪያቸውን እንኳን ያሉ እንደዋለልኝ አይነት ህፃናት ተነሱና የብሔረሰብ እስር ቤት ብለው ተካፈሉ፣ አጣሉ። አሁን ደግሞ የዛ ዝቃጭ ህወሓትና ኦነግ ኦሮሞ ሁለቱ ናቸው የቀሩት። የዛ በሽተኞች ሁለቱ ናቸው የቀሩት። ሁለቱ አሁንም አሉ። እነዚህ ሁለቱ ሊያጠፋፉን ነው ለህዝቡ ነው የምለው። ለሃይማኖትም አይሆኑም፣ ለብሔረሰብም አይሆኑም፣ ለምንም አይሆኑም፣ ለሀገርም አይሆኑም። አያታሉን። እነሱን ተከትለን አንጣላ፣ ለነሱ እየታዘዝን አንዋጋ። ሀገሩ የሁላችንም ነው። ድንበር የለውም መሃላቸው። የትግሬ፣ የአማራ፣ የኦሮሞ የሚባል ነገር የለም። አባቶች ያላቸው ሰይፍ ውግዘት ነው፣ ጸሎት ነው። ማውገዝ፣ እውነቱን መናገር። ሼኪዎች፣ ኡላማዎች እውነቱን መናገር፣ ህዝባቸውን ተካፍሎ የሚያፋቸውን አስተምሩ። መሞታችሁ አይቀርም። በእብዶች ስንመራና ስናልቅ ዝም አትበሉ ነው የምለው። አንደኛ ለኦርቶዶክሶች እንደ ሃይማኖት በሙሉ ኢትዮጵያ ውስጥ ያሉት፣ ሁለተኛ ለሙስሊሞች፣ ለኢትዮጵያ ሙስሊሞች ነው። ይሄ ዝም ብሎ ቱርክ ምናምን ቁጭ ብሎ አሁን በየሰፈር ውስጥ የተፈጠረው ማለት አይደለም። እነሱማ የዚህ ጥፋት አካል ናቸው። የዚህ ጥፋት አካል ናቸው። አላሁ አክበር ብለው ሰው የሚገሉትን አይደለም። ስልጤ ሰው የሚገሉትን፣ ቤተክርስቲያን የሚያቃጥሉትን አይደለም። የኢትዮጵያ ሙስሊሞች 1400 ዓመት በላይ ኢትዮጵያን የሰሩትን እየተጋጩም እየተነሱም እየተዋህዱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ሲፈልግ ኦሮሞውን፣ ሲፈልግ ትግሬውን፣ ሲፈልግ አማራውን የራሱ ጉዳይ ነው። እሱ የሰው መደብ ነው። ቀጥሎ ለኦሮሞ ሕዝብ እንደ ኦሮሞ ኦሮሞ ሲሉት አዎ እኔ ነኝ የሚል ሰው፣ ለአማራ ሕዝብ ሌላው መጥራት እችላለሁ፣ 80 ምናምን ስላሉ፣ ለሶማሌ፣ ለአፋር፣ ለጉራጌ፣ ለጋሞ፣ ለዶርዜ፣ ለወላይታ ጥራቸው እንግዲህ፣ ለሽናሻ፣ ለጉምዝ፣ ለጋምቤላ ማን ናቸው ያሉት፣ ለአኟ፣ ለኙወር፣ ለሱርማ ጥራቸው። ዘመዶቻችን ብዙ ናቸው። ለነዚህ ህዝቦችና እምነቶች ነው የምናገረው። ልመና ነው። እኔ ልጃችሁ ነኝ። ከሁላችሁም የተወለድኩ ነኝ። ሁላችሁም ስትጋቡ፣ ስትጣሉም፣ ስትዋሃዱም፣ ስትሰደዱም ስለኖራችሁ በተወለድንበት ሰፈር ራሳችንን እኔ የከሌ ነኝ ያልን እንጂ የማን እንደሆነ አናውቅም። በመሰረቱ ወደዛ ከገፋ ነው አዳም ጋር ስለሚወስደን እኔ ልጃችሁ ነኝ። እኔ የአኟክ ልጅ ነኝ። እኔ የኙወር ልጅ ነኝ። እኔ የዶርዜ ልጅ ነኝ። እኔ የወላይታ ልጅ ነኝ። እኔ የኦሮሞ ልጅ ነኝ። የአማራ ልጅ ነኝ። የትግሬ ልጅ ነኝ። የሁላችሁም ነኝ። ግን በተወለድንበትና ባደግንበት በፈታነው ቋንቋ ራሳችንን እንጠራለን። አሁን ደግሞ እግዚአብሔርን ስናቅ በክርስቶስ አንድ ሆንን በጥምቀት፣ ሌሎቻችንም ደግሞ በተማርነው በእስልምና አንድ ሆንን።
ሁላችንም ደግሞ እግዚአብሔር ጋር ነው የምንሄደው ብለን ነው የምናምነው። እቺ ኢትዮጵያ የምትባለዋ ሰፊ አገር ደግሞ አንድ አረገችን። እንደ ሰው ከዓለም ሕዝብ ሁሉ ጋር ሰው ነን፣ አንድ ነን። እንደ ሃይማኖት ከዛ ሃይማኖት ዓለም ሕዝብ ጋር ሁሉ ለሁሉም ዓለም ሕዝብ ጋር አንድ ነው። ክርስቲያን ለሁሉም ዓለም እስላም ጋር አንድ ነው። እዚህ ሀገር ስንገናኝ ደግሞ በስጋ፣ በቤተ ዘመድ፣ እንደገና በተፈጥሮ ሀብት፣ በወንዝ፣ በእርሻ፣ በመሬት እንተሳሰራለን። ጠላት ሲመጣ አብረን እየሞትን ደማችን እንቀላቅላለን። ተፈጥሮ አስገድዳ ደግሞ አንድ ላይ ታስቀምጠናለች መልሳ። እና ለዚህ ምለዋለኝ። ይሄ ነው መልእክቴ። ከ1960ዎቹ ጀምሮ የተነሳው ፖለቲካ ባዕድ ፖለቲካ ነው ለኢትዮጵያ። የኢትዮጵያ ነገስታትን ያጠፋ፣ የጅማ ንጉስ፣ የሐረር ንጉስ፣ የምን ንጉስ እያል ከዛ ንጉሰ ነገስት ብለን አንድ ላይ ትውፊት፣ ባህል፣ እምነታችን ጋራ የተስማማ በየሰፈራችን አለቆች ይዘን አንድ ደግሞ የሀገር አለቃ ንጉሰ ነገስት ብለን የኖርን ህዝቦች ነው። እነ ጃንሆይ ዘመናዊ ያደርጋሉ ብለው እንግዲህ በገባቸው ልክ የአካባቢ ነገስታትን ቀስ በቀስ አሟሸሹብን። ብቻቸውን ሲቀሩ ደግሞ የውጪ ባዕድ መጣና እሳቸውን ሲያጠፋ ተበትነን ቀረን። አይ ራስ አጣን። ራስ ካጣን በኋላ ደግሞ አዲስ አበባ ዩኒቨርሲቲ ዲግሪያቸውን እንኳን ያሉ እንደዋለልኝ አይነት ህፃናት ተነሱና የብሔረሰብ እስር ቤት ብለው ተካፈሉ፣ አጣሉ። አሁን ደግሞ የዛ ዝቃጭ ህወሓትና ኦነግ ኦሮሞ ሁለቱ ናቸው የቀሩት። የዛ በሽተኞች ሁለቱ ናቸው የቀሩት። ሁለቱ አሁንም አሉ። እነዚህ ሁለቱ ሊያጠፋፉን ነው ለህዝቡ ነው የምለው። ለሃይማኖትም አይሆኑም፣ ለብሔረሰብም አይሆኑም፣ ለምንም አይሆኑም፣ ለሀገርም አይሆኑም። አያታሉን። እነሱን ተከትለን አንጣላ፣ ለነሱ እየታዘዝን አንዋጋ። ሀገሩ የሁላችንም ነው። ድንበር የለውም መሃላችን። የትግሬ፣ የአማራ፣ የኦሮሞ የሚባል ነገር የለም። ያስባሉን ድንበር እንድንከላከል ያደረጉን ስለምንገደልበት ነው፣ ዘር ስለሚፈጅበት ነው፣ ስለምንመክንበት ነው ተመርጠን ድንበሩን የምንከላከለው ለዛ ነው እንጂ የግድ ድንበር መኖር ኖሮበት አይደለም። ድንበር እንዲኖር አስገዳጅ ሁኔታ ያመጡብን እነዚህ ሁለቱ ነገሮች ናቸው። ዘርን ህገ መንግስት አድርገው በወንዝ ተካፍለውን ታሪካችን ደልዘው አዲስ ታሪክ ጽፈው የራሳችንን ልጅ ወታደር አድርገው ራሳችን ላይ አዝምተው ድንበሩን ለጠላት ክፍት አድርገው፣ በጣም እኮ የሚገርም እኮ ነገር፣ ለሱዳን ሀገር ሰጥቶ አማራ ሄዶ ይዋጋል። ምን የሚሉት ነገር ነው ይሄ? ትግሬና አማራ እኮ ድንበር ልታሰምርለት የሚገባ ህዝብ አይደለም እኮ። በህገ መንግስት ድንበር ልጽፍለት የሚገባ ህዝብ አይደለም። ሲፈልግ ሁመራ መጥቶ ያርሳል። ግን ዘርህን አጥፍቶ በጅምላ ፈጅቶ እያጸዳ ካርታ ስሎ አይደለም መጥቶ የሚያርሰው። ተዋህዶ ተዋልዶ ተጋብቶ ነው የሚያርሰው። አማራ እኮ ሄዶ እንደርታ ሊያርስ ይችላል። ግን ትግሬን ጨርሶ ዘሩን አጥፍቶ አምክኖ በጅምላ ቀብሮ አይደለም። ተዋህዶ አግብቶ ትግርኛ እየተናገረ አማርኛም የፈለገውን እየተናገረ ሲኖር ነው። ይሄን ያጠፉብን እነዚህ ሁለቱ የጻፉት ህገ መንግስት ነው። ድንበር እንድናሰምር ሀገር ውስጥ ካርታ እንድንሰራ ያረጉን ሁለቱ ናቸው። በዚህ ካርታ ላይ ተመስርተን እንድንገዳደል ያደረጉን ሁለቱ ናቸው። ስለዚህ እባካችሁ የኢትዮጵያ ሕዝብ፣ የኢትዮጵያ ክርስቲያን ሲኖዶስን በካርታስን በቋንቋና በዘር፣ ሀገርን በቋንቋና በዘር አንካፈል። ይሄን ያካፈሉን የሚያዋጉንን ሰዎች እምቢ እንበላቸው። ወታደሩ አተኩስ፣ ወንድሞችህ ላይ አተኩስ፣ ለዘር አጥፊ መንግስት አትታዘዝ። ድንበር ክፍት አድርጎ ለምንድን ነው አማራ የሚያዘምተው? ለምንድን ነው ሴት በቁሙ ሆድ የሚሰነጥቅ ሰራዊት ወለጋ አስፍሮ እያሳረደ ለምን እሱን አይከላከልም?
ለምንድን ነው ሱዳን የወሰደው መሬት የማያስመልሰው? ለምሳሌ ምን ይሰራል ከሰፈር ውስጥ? ለምንድን ነው የጋምቤላ ህፃናት ሲያልቁ ሄዶ የማይከላከለው? በየአመቱ የሚያልቁት አኝዋኮች፣ ኑዌሮች፣ ቤንቾች የወርቅ ቦታቸው የሚወሰድባቸው ለምንድን ነው አማራ የሚገለው ሄዶ ሰራዊቱ? አየር ኃይሉ ለምንድን ነው ቦምብ ዘመዱ ላይ የሚጥለው? ምንድን ነው የሚፈልገው? ስለዚህ የኔ መልእክት አባቶች ያላቸው ሰይፍ ውግዘት ነው፣ ጸሎት ነው። ማውገዝ፣ እውነቱን መናገር፣ እውነቱን መናገር። ሼኪዎች፣ ኡላማዎች እውነቱን መናገር፣ ህዝባቸውን ተካፍሎ የሚያፋጀውን አስተምሩ። መሞታችሁ አይቀርም። በእብዶች ስንመራና ስናልቅ ዝም አትበሉን ነው የምለው። ይሄ ነው መልእክቴ። ለዚህ ለሼኪዎችም ለጳጳሳቱም ለወታደሩም ነው እንግዲህ መልእክቴ። ዘመድ አትግደሉ፣ እናንተም አውግዙ፣ እናንተም ዘር አትቁጠሩ። መማር ካቃታችሁ ከፋኖ ተማሩ። ጠላቱን ማርኮ የሚመግብ የሚያክም፣ ይሄ ደግሞ የቆሰለው ወስዶ የሚረሽን፣ የቆሰለው ወስዶ የሚረሽን። በዚህ ሰራዊት ስም አትጠሩ የኢትዮጵያ ወታደሮች። የቆሰለውን ከአልጋ አውርዶ የሚረሽን፣ ሬሳ በመኪና የሚዳምጥ እንደ ህወሓት አይነት በዚህ አትጠሩ ትግራዮች፣ ኦሮሞዎች በዚህ አትጠሩ፣ በዚህ ፖለቲካ አትጠሩ። ወታደሮች የብልጽግና ወታደር አትባሉ፣ የኢትዮጵያ ወታደር ተባሉ። የብልጽግና ወታደር አትባሉ፣ የኢትዮጵያ ወታደር ተባሉ። ኢትዮጵያ ወታደር ለመባል ኢትዮጵያዊ መግደልን እምቢ ማለት ነው። አለቀ። ቀላል እኮ። ይሄን ካረግን እንድናለን ነው እንጂ እኮ አብይ ሄደ እኮ አልገደለንም። የሚገልለት አለ እየተነዳ። ሽመልስ እኮ አላረደንም ሄዶ፣ የሚያርድለት አለ እየተነዳ። ማን ነው ጌታቸው ረዳና ደብረ ጽዮን እኮ መጥተው ሰው አልገደሉም እኮ፣ ሴት አልደፈሩም እኮ። የሚነዱት አላቸው፣ የሚነዳ፣ የሚገል፣ የሚደፍር። አንነዳ ነው የኢትዮጵያ ሕዝብ። ለመሪዎቻችን ለዛውም በባዕድ ፖለቲካ ላለፉት 50 ዓመት ሀገራቸውን የማያውቁ ቁማርተኞች አይንዱን ነው፣ አይንዱን። አንነዳ፣ እምቢ እንበል፣ እምቢ እንበል፣ በየቦታው እምቢ እንበል። በቃ አልገልም፣ አልተኩስም፣ አልደፍርም፣ አልዋሽም፣ በውሸት አልሰብክም፣ አበል ተቀብዬ መፈክር አልልም። ፋኖ ገዳይ ነው፣ ፋኖ አሸባሪ ነው አልልም፣ አልልም። ይሄን ካልን እንድናለን። ፋኖ ወንድሜ ነው፣ የአማራ ደም ደሜ ነው፣ የጉራጌ ደም ደሜ ነው፣ የኦሮሞ ደም ደሜ ነው። ከጎንደር ተማሩ። Qeerroo Gondarinna Gondarirraa baradhaa. Farda Shimallis hin ta'inaa, harree Abiyyi hin ta'inaa, hin fe'aminaa, hin fe'aminaa. እና የኦሮሞን ስም አታጥፉ ነው። ቄሮን እየለመንኩ ነው። አትጫኑ፣ አትጫኑ። የኦሮሞን ስም አታጥፉብን። እኛ ኦሮሞዎችን አራጅ አታሰኙን። ለፋፊ ለፌ እያላችሁ ስለ ለፋ ብቻ አታውሩ። ምክንያቱም እኛ ከብቶች አይደለም፣ በመጋጥ ብቻ አንኖርም። ሕሊና አለን፣ ሞራል አለን፣ ሃይማኖት አለን፣ ታሪክ አለን።